ጤና ይስጥልን፣ እንደምን አደራችሁ የላይፍ ሾው ተመልካቾች። አሁን ከንጋቱ 12 ሰዓት ነው። በዚህ ሰዓት እንደው እግዚአብሔር ብሎ እድሜያችን 60 70 ላይ ብንገኝ ምን እያደረግን ነው? እራሳችሁን እስኪ ጠይቁ። በዚህ ሰዓት ሁል ጊዜ በእድሜ ገፋ ብላለች ብለን እናምናለን። ወይም ደግሞ አረጋዊ የምትባል እናትን በዚህ ሰዓት ሁል ጊዜ የምትሰራው ስራ ምንድነው? ልንቃኝ ነው። አብራችሁን ቆዩ።
ከኋላ እኮ ይከተሉኝ እና ድሮ ወንዶች ዞር ስታይ ትቼዋለሁ።
ትቼዋለሁ። ደስ ይላል።
በስተት ነው ምን
አስቤ ነበር።
እንዴት ነው? መጀመሪያ ክብደት ነው የምንለካው።
ፀሐዬ እንግዲህ ዛሬ አንቺ ነሽ የምታሰሪኝ። እስኪ ልሞክር።
ልሞክሪ እንግዲህ ከቻልሽኝ። ወጣት መሆን ያስፈልጋል።
እውነት ነው።
ስፖርት መቻል።
ልሞክር።
እኮ። እሺ፣ ያዥ ወደ ላይ።
እሺ።
አንድ፣ ሁለት፣ ሶስት፣ አራት። ቀጥ ይሄኛውን አንድ፣ ሁለት፣ ሶስት፣ አራት። ይሄን ወደዚህ አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። ይሄን ወደ ላይ አድርጊና እግርሽን እንደዚህ ይኸው አንድ፣ ሁለት፣ ሶስት፣ አራት። በ life ሂደት ውስጥ መቋረጥ የሌለበት ላይ ቁርስ፣ ምሳ፣ እራት እንደምንበላው አናቋርጥም አይደለ? ቁርሳችን፣ ምሳችን፣ ራታችን። ስፖርትም the same ነው። መቋረጥ የሌለበት የህይወት ሂደት ነው። ለእኔ በእኔ ባለኝ experience።
አሁን አንቺ በ25 ዓመት ጉዞሽ እንደው ምን ያህል ቀን ረዥም አቋረጥሽ? ምክንያቱም ብዙ ነገሮች ይኖራሉ አይደል? ለምሳሌ እኔ እንኳ ከማውቀው ቤተሰብ ውስጥ ሕክምና ከሀገር ትወጫለሽ ለሕክምና። ከዚህ ጋር ተያይዞ ለስንት ቀን ያህል ሳትሰሪ ትቆያለሽ?
ሳልሰራ እቆያለሁ ማለት እኔ አንድ ቀንም ልልሽ አልችልም። ምክንያቱም necessarily gym መምጣት የለብሽም ስፖርት ለመስራት። ማንኛውም እንቅስቃሴ ስፖርት ነው። አሁን ባለፈው ታስታውሻለሽ፣ ለሕክምና ሄጄ ነበረ ውጪ እና ቤተሰብ ይዤ ሄጃለሁ። ሶስት ጊዜ ነው የሄድኩት። እንደውም ግን ላይ ከአምስተኛ ፎቅ ስድስተኛ ፎቅ አለ ሆስፒታሉ። በእግሬ ነው የምወጣው እኔ፣ የምወርደውም በእግሬ ነው። ካለፍኩበት ሆቴል ወደ ሆስፒታል የምመጣው በእግሬ ነው፣ የምመለሰው በእግሬ ነው። እዛው room ኤ ውስጥ ደግሞ ሆቴል room ውስጥ ደግሞ stretch አደርጋለሁ እና እሰራለሁኝ። ስለዚህ እኔ አቆምኩ የምልበት ጊዜ የለም። ስፖርት ቤት መሄድ አይደለም፣ gym bag ይዞም አንጠልጥሎ መሄድ አይደለም። ለእኔ ስፖርት ማለት አካላዊ እንቅስቃሴ wherever you are፣ የትም ሁኚ የትም አካልሽን አንቀሳቅሽ ነው። መርሁም ይሄ ነው።
ፀሐዬ፣ በዚህ እድሜ በእኛ ሀገር ባህል የተለመደ ነገር አለ። በዚህ በ12 ሰዓት ማለት ነው። በ70 ዓመቱ ሰው ምን እንዲያደርግ ነው የሚጠበቀው? ምክንያቱም የማህበራዊ ተጽዕኖ እንዳደረብሽ ከዚህ በፊት አውርተናል። ምንድን ነው ይላል ሰው፣ ምንድን ነው በዚህ ሰዓት ነጠላ ለብሰሽ ቤተክርስቲያን እንድትገኝ ይፈልጋል እና
Exact። አሁን ለምሳሌ ልበልሽ፣ እዚህ ከመምጣቴ በፊት በመንገዳችን ላይ ማርያም ቤተክርስቲያን አለች። ማርያም ገብቼ ጸሎቴን አድርጌ ሳልሜ ነው የወጣሁት። ነጠላ ለብሼ እዛ መዋል የለብኝም። ይሄድ ካለው ጸልያለሁ። የሚገባኝን ነገር ለእኔ ለቤቴ ለራሴ እኮ ነው የምለምነው። ለእግዚአብሔር እኔ ምንም ማድረግለት ነገር የለም። ጸልዬ ነው እንደገና መኪናዬን አስነስቼ ወደ ጂም አሁን የመጣው። ይሄ ማለት አምስቱንም ቀን በምመጣበት እኔ ቤተክርስቲያን ሳልደርስ አልመጣም። ጸልዬ ነው የምወጣው ማለት ነው። ከዛ በኋላ ባለው ግን ያንኑ ይተውሻል፣ እስኪረሱሽ ነው በቃ አለ አይደለ? አቋምሽን ካሳወቅሽ the only thing አንቺ strong መሆን ነው ያለብሽ በቃ። እኔ ጥቅሜን ስለማቅ ስፖርት ቤት በመምጣቴ በ40ዎቹ እድሜዎች ውስጥ የሌለኝ strength፣ የሌለኝ ጥንካሬ፣ የሌለኝ ጤንነት በዚህ በ73 ዓመቴ ላይ አለኝ። ያ ማለት ከእግዚአብሔር በታች በስፖርት የተደገፈ ነው። ይሄኛውን አንድ ሶስት።
እስካሁን ደህና ነኝ።
አራት፣ አምስት፣ ምንም አቲ በሚቀጥለው session ትሻሻያለሽ ብዬ ገምታለሁ። አሁን ወደዚህ ዙሪ።
ፀሐይ፣ እኔን ጨምሮ ማለት ነው ብዙ ሰዎች እዚህ ስፖርት ቤት በዚህ እድሜ ያለሽ እንቅስቃሴ፣ አለባበስሽ፣ ሁሉ ነገር ስንመለከት ከውጭ ሀገር ኖራ ያው እዚህ አሁን መጨረሻ እድሜዋን እያሳለፈች ያለች ሴት ናት ብለን ነው የምናስበው። እኔ እንደውም ጠይቄሽ ነበርና እንዲህ አይነት commitment ለማሳየት በዚህ ዲሲፕሊን ለመቀጠል የግድ የውጭ ሀገር ልምድ ያስፈልጋል ወይ? አንቺስ አለሽ ወይ? እንደሌለሽ አውቃለሁ።
በጣም ያስቀኛል። ተወራርዶ የመጡ ሰዎች አሉ። ኢትዮጵያዊ አይደለችም። የእውነት ነው የምነግርሽ። እቺ ሴትዮ ክልስ ናት፣ ኢትዮጵያዊ አይደለችም፣ ኢትዮጵያም አልኖረችም ብለው ሱቄ ውስጥ ዕቃ ሊገዙ መጡ እናትና ልጅ። ከዛ ሁለቱ ይነጋገሩና ይወራረዳሉ። ከዛ ከመኪና መጥተው ይገቡና እኔ ኢትዮጵያዊ ነሽ ወይ? ልጅቷ ኢትዮጵያዊ ናት ትላለች። እናት ደግሞ በፍጹም አይደለችም፣ በእኔ እድሜ ያለች ስለሆነ ነው እሷ እንደዛ የምትለው። ከዛ ሲመጡ ኢትዮጵያዊ፣ አዎ ኢትዮጵያዊ ነኝ። ኢትዮጵያ ውጭ ነው የኖርሽው የተወለድሽ? No፣ እኔ የተወለድኩት እዚህ ጣሊያን ሰፈር አዲስ አበባ፣ ያደግኩት እዚህ፣ የተማርኩት እዚህ ትምህርት ቤት፣ ግን ወጣለሁ ገባለሁ እንደ ማንኛውም ኢትዮጵያዊ እንጂ ወጥቼ መግባቴ ወይም የውጭ ተጽዕኖ እኔ ላይ ያመጣው ነገር የለም። እና እኔ በራሴ ነው ብዬ ስላቸው በጣም ይገርማል ብለው የሄዱ ሰዎች አሉ። እዚህም ጅም ውስጥ አሉ። ሆስተስ ነበርሽ የሚሉኝ አሉ። ውጭ ነበረው የምትኖር ይሉኛል ምናምን። ውጭ ኖረው ይሄ አቋም የሌላቸውም አሉ። ሆስተስም ሆኑ ሌላም ነገር ሆኑ ይሄ አቋም የሌላቸው አሉ። ያላቸው ደግሞ አሉ ከኔ የተሻሉ ብዙ። ግን ምንድን ነው መሰለሽ የራስሽ view፣ የራስሽ አመለካከት፣ እኔ ምን እፈልጋለሁ፣ እኔ ምን መሆን ነው የምፈልገው፣ እኔ ወዴት ነው የምሄደው፣ ጤናዬ እንዴት ነው የሚጠበቀው፣ ሰው ዘንድ presentable የምሆነው እንዴት ነው፣ self confidence develop የማደርገው እንዴት ነው፣ all this matter ያደርጋል። እና እኔ ስፖርት የዚህ ሁሉ መልስ ነው።
ከኑሮ ጋር ደግሞ የሚያወሩት የሚያያይዙ ሰዎች አሉ። በጣም የተመቸ ኑሮ ከሌለ በቀር እንዴት 12 ሰዓት 11 ተኩል ጂም ሁል ጊዜ እየመጡ መስራት ይቻላል? ያው በቃ ሁሉ ነገር ስለተመቻቸ ነው ብለው የሚያስቡ አሉ። ይሄንን ግን ትቀበይዋለሽ?
No, እኔ አልቀበለውም።
የግድ እንደዚህ በአንድ ነገር ላይ ጎበዝ ለመሆን በተለይ ራስን ከመጠበቅ ጋር ተያይዞ ሀብታም መሆን ይጠይቃል?
No፣ አይጠይቅም። ቅድም እንዳልኩሽ ነው እኮ ጅም መመጣት የለበትም። የ gym expense የለብሽም። ራስሽን በራስሽ አካልሽን የማዘዝ የማሰራት ያንቺ የራስሽ ተፈጥሮ ነው፣ አላማ ነው። ገባሽ? ወዴት ነው የምሄደው? እንዴት እየሆንኩ ነው? እኔ ምልሽ እንደው ጊዜው ካለሽ እንዴት ወደ ስፖርት ገባሽ ብለሽ ብትጠይቂኝ ስፖርት ወዴት እንደገባው ሰውነቴ እየጨመረ ነው ያለው።
እሱን እጠይቃለሁ።
ለእኔ አልታወቀኝም። በዛን ሰዓት 18 size ነበር የምለብሰው። 18 ማለት ምልሽ you can imagine ትልቅ size ነው። እና ዱባይ ሄዳለሁ ለስራ ከባለቤቴ ጋር። ከዛ አንድ ልብስ የምትሸጥልኝ ሴትዮ ቢሮ ስገባ ሴትዮ ደነገጠች። ለካ ኪሎ ጨምሬያለሁ። "Oh my God, what happened to you, madam?" ነው ያለችኝ። እና ራሴን አየሁ። "You like this" ነው ያለችኝ። በቃ እና ልብስ አልሸጥልሽም፣ አሁን plus size ነው የምትገቢው አለችኝ። ከዛ ወጣሁና ምንም አልገዛው ወጣሁኝ። ደጅ ሚዛን ነበረ፣ 1 ድርሃም ጨመርኩና ስመዘን ከነበረኝ 68 ኪሎ ወደ 76 ኪሎ ተኩል ገደማ ሄጃለሁ።
አሀ፣ 76 ኪሎ።
76.5 ኪሎ።
ያኔ ወደ 40ዎቹ መጨረሻ እያለ።
40ዎቹ ላይ ግን ምልሽ ፎቅ ምናምን ስወጣ አሁን እኔ እንደዚህ እንደ ልቤ ነው የምትለው። እዚህ ጋር የሆነ ነገር ቢኖር እየወጣሁ ወርዳለሁ። ያኔ ግን መውጣት አልችልም። ደረጃ ስወጣ እንዲህ ነው የምወጣው፣ እንደዚህ እያሉ ይሄ ይንቀጫቀጫል። Knee support አደርጋለሁ በዛ እድሜ ማለት ነው። እና ያ ሁሉ ከክብደቴ ጋርና እንቅስቃሴ ስለሌለኝ ነው። ከዛ በኋላ ቀጥታ ምንም ነገር አልገዛውም። አዲስ አበባ ነው የመጣሁት። አዲስ አበባ ስንገባ gym join አደረኩ። በቃ አመጋገቤን professional ሰዎች አነጋገር more ወደ vegetable ወደ fruit ቀየርኩኝ። 6 ወር አልፈጀብኝም። ወደ 20 ምናምን ኪሎ drop
ስትቀንሺ።
20 ምናምን drop አድርጌ ከ18 size ወደ 8 size ገባሁ። ኢትዮጵያ ውስጥ በጣም ብዙ አትክልት አለ። Like ቆስጣው ብትይ፣ ሰላጣው ብትይ፣ ብሮኮሊ ብትይ፣ አበባ ጎመን፣ ጥቅል ቆስጣ፣ ይሄ spinach፣ cucumber፣ eggplant ወይም ምንድን ነው ደበርጃን፣ እነዚህ ነገሮች በ variety በተለያየ ቀን ቀይ ስር፣ ስኳር ድንች፣ ካሮት፣ እነዚህ ነገሮች በ daily ምግቤ ውስጥ አሉ። No matter what፣ ጾም ስለሆነ ፍስክ ስለሆነ አይደለም። የኔ አመጋገብ consistency ያለው ነው። ግን ምግብ አትበይም ወይ ብትይኝ እበላለሁ። መቼ? እሁድ።
እሁድ እሁድ የተለየ ነው የምትበይው?
ምሳዬን እንጀራ በላለው። Anything ቤት ውስጥ የተሰራውን ነገር ከ family ጋራ join አድርጌ በደስታ እበላለሁ። ምሳ ብቻ እሁድ። እንጀራ ራሱ በሳምንት አንድ ቀን ነው የምበላው።
እሁድ ብቻ?
አዎ፣ ጥቅጥቅ አድርጌ አልበላም። ምክንያቱም ሆዳችን elasticity አለው። እንዲህ ስትበይበት ጥቅጥቅ አድርገሽ የመለጠጥ አለው። ሲቀር ደግሞ አይመለስም። ከዛ ላይ ትንሽ ያስቀርብሻል። Daily እንደዛ እየጠገብሽ የምትበይ ከሆነ፣ especially ማታ ላይ ጠግበሽ በልተሽ የምተኝ ከሆነ definitely ለቦርጭ የተጋለጥሽ ነሽ። እዚህ እንኳን ሰውነት አልቀንሳለን ብለው ሲሉኝ ሄጄ ጉግል አደርግላቸዋለሁ። ምንድን ነው አንድ ሰው ሊቀንስ የማይችለው ለምንድን? አንዱም አመጋገብ ነው። Of course። ሁለተኛው ስፖርቱ ተመጣጣኝ ያልሆነ፣ input ሽ እና output ሽ የተመጣጠነ፣ የምትበይው ምግብና የምታወጪው energy ተመጣጣኝ መሆን እንዳለበት ነው። ከፍ ያለ ታወጫለሽ፣ ተወሰነ ትበያለሽ። እንደዛ ካልሆነ plus የ metabolism ችግር ያላቸው፣ የሆርሞን imbalance ችግር ያላቸው እንደዚህ እንደዚህ ከሆነ advise አደርጋለሁ ካለኝ experience፣ check አድርጉ እስኪ hormone imbalance ካለ እሱ ያው ከአቅምሽ በላይ ነው የሚሆነው እና you need treatment, follow up ያስፈልግሻል። Metabolism ደግሞ like አሁን በእኔ እድሜ ላለ ሰው metabolism ኡ slow እየሆነ ነው የሚሄደው። አንቺ old ስትሆኚ metabolism ሽ፣ metabolism ማለት ደግሞ የምትበይው ምግብ ተፈጭቶ distribute የሚያደርገው ወደ የሰውነትሽ accumulate ሳያደርግ፣ ወደ fat ሳይቀየር፣ deposit ሳያደርግ የበላሽውን ተጠቅመሽ በቃ የሚያልቅ። ስለዚህ ምንድነው እኔ ለራሴ የማደርገው አምስት ጊዜ ስድስት ጊዜ ትንሽ ትንሽ ነገር በመብላት ያንን metabolism ማፋጠን ይቻላል። አለበለዚያ አሁን እንዳልኩሽ nut ኦቹ ምናምን እንደ ምግብ አይቆጠሩ። አሁን ስኳር ድንች እኔ ብትሰጪኝ 10 ሰዓት ላይ ምናምን ተቀቅላ ትንሽ portion በ container አድርጌ ይዤ ሄድና ስራ ቦታ ላይ በሹካ እሷን በላለሁ ከፈለኩኝ።
በጣም ደስ ይላል።
እንደዛ ታደርጊያለሽ።
ይሄ ሰውነት ስምንት ልጆች የወለደ አይመስልም።
አይመስልም።
እንዴት ነው አስተዳደግ? የእነሱ ጫናስ በዛ በወጣትነት እድሜ?
ያው ጫና አለው እምልሽ፣ ኑሮዬ እኮ አልጋ በአልጋ ነው ልልሽ አልችልም። አንዳንዴ አልጋም እሾክም የምናደርገው ራሳችንም ነን። ወይ እንዳ ደግሞ ህይወትሽ ውስጥ ሌሎች ሰዎች እስካሉ ድረስ ራስሽን ነው adjust የምታደርጊው እንጂ ሌሎችን adjust ማድረግ ያስቸግራል። ያ እንዳለ ሆኖ ህይወት ላይ ውጣ ውረድ አልገጠመኝም። Of course ገጥሞኛል። ስምንት ልጅ ማሳደግ ቀላል አይደለም። ገባሽ? ከባድ ነው እና ሁልጊዜ ቤቴ ህፃን ነበረ ማለት ትችያለሽ። ግን የመጨረሻ ልጄ የኔ አሁን 34 ዓመቱ ነው። 34 ዓመት ማለት እኔ ስፖርት ስገባ እሱ 9 ዓመቱ ነበር ማለት ነው። ትምህርት ቤት ይሄዳል ምናምን፣ ራሱን ችሎ ይንቀሳቀሳል። ስምንት ልጅ አስተምረሽ ሁሉም ስራ ይዘዋል። By the way ሁሉም ነጋዴዎች ናቸው። እኔ ንግድ ዓለም ውስጥ ስላለው ሁሉንም ወደ ንግድ ዓለም ወስጃቸዋለሁ።
ከ50 ዓመት በላይ በትዳር ቆይተሻል እና ስለ ትዳር አያያዝ አሁን አንቺ ከ25 ዓመት በላይ ሌሊት ተነስተሽ እንደዚህ አይነት ስራ ስትሰሪ ቁርስ ያስፈልጋል ለባለቤት፣ ሌላም ነገር ሊያስፈልግ ይችላል፣ ክትትል፣ ኃላፊነቱ ከባድ ነው እና ምን ያህል ተቀበለሽ ባለቤትሽ?
አዎ።
ትዳርስ 50 ዓመት እና ከዛ በላይ እንዴት ነው?
አዎ፣ 51 ዓመት ጨረስን። እንደውም አሁን 52ኛ ይዘናል።
በጣም ደስ ይላል። እንኳን
51 ዓመት አልፎ 52ኛ ዓመቱን ይዘናል። በልጅነት የምንተዋወቅ ነበር። እኔና ባለቤቴ ጓደኛሞች ነበርን። ግን እግዚአብሔር ወደዚህ አቅጣጫ አምጥቶ ወደ ትዳር ውስጥ አስገባን። ከባድ ነው፣ ግን ዋናው ምን እንዳልኩሽ ነው፣ acceptability ከ family ሽ፣ family ሽን አፈንግጠሽ መውጣት አይደለም። እኔ በዚህ አላምንም። እኔ ይሄን እፈልጋለሁ፣ ይሄ ካልሆነ አልሆነም ብለሽ ሌሎችን ሰላም መንሳት የለብሽም። ግን ምንድን ነው የምትፈልጊው? Reasonable ነሽ ወይ? ይሄ ነገር ለአንቺ ህይወት ይቀይራል ወይ? ለአንቺ ጤና ጥሩ ነው ወይ? አንቺ ደስተኛ ያደርግሻል። አንቺ ደስተኛ ስትሆኚ family ሽ ደስተኛ ነው። ይሄ የታወቀ ነው። Happy mother happy family ነው። ስለዚህ ያንን በሂደት እየተመለከቱ ሲሄዱ ወደ አንቺ support ማድረግ ይመጣሉ። ጠዋት ግን እንዳልኩሽ ነው። በ11 ሰዓት ላይ ምን ይሰራል ነው። አንቺ 11 ሰዓት ምን ትሰሪያለሽ?
እተኛለሁ። በጣም እንደውም ጠዋት ጠዋት ደስ ሲል ፀሐይ፣ ዛሬ ስነሳ ራሱ እንዴት እንደከበደኝ።
እንደዚህ ምናምን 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 ብለሽ ነው።
በጣም አልዋሽም፣ በእውነት በጣም ነው የከበደኝ ጠዋት መነሳት።
እኮ you see፣ በእኔና ባንቺ መሀል ያለው ጋራ ይሄ ነው። እኔ 11 ሰዓት ላይ ምንድን ነው የምሰራው? ምንም፣ መተኛት። መተኛትን ደግሞ እድሜ ልክሽን ነው የምተኚው ልተኛ ካልሽ። ስለዚህ እኔ alarm አለ ጭንቅላቴ ውስጥ፣ ልክ 10 ሰዓት ተኩል ነው የሚቀሰቅሰኝ። 10 ተኩል እነሳለሁ። በቃ ከዛ በኋላ አምላኬን አመሰግናለሁ፣ ቱታዬን ለብሳለሁ። ምን ብዬ እንዳልኩሽ ቤተክርስቲያን እሄዳለሁ። በዛ ሰዓት ምን ይሰራል? ባለቤቴም ተኝቷል፣ ልጆቼም ተኝቷል። አሁን ደግሞ ልጅ የለም ቤቴ።
ልጅ የለም። አዎ፣ ምናልባት የልጅ ልጅ ካልሆነ።
የልጅ ልጆች ያው በሞተ ከዳ ይመጣሉ። ቅዳሜ አርብ ምናምን መጥተው ያድራሉ፣ ይጫወታሉ። Vacation ሲሆን ይመጣሉ እንጂ ይሄን ያህል እኔ እንዲህ የሚይዘኝ የለም። ባለቤቴ ቁርሱም እንደሚበላ፣ ምሳውን እንደሚበላ፣ እራቱም እንደሚበላ already ፕሮግራም አለኝ ለእሱ ማለት ነው። ቤት የምትረዳኝ ልጅ አለች፣ የሚረዱ ልጆች አሉ። ለእነሱ ቁርሱ ቡናው ተፈልቶ ቁርሱ ተዘጋጅቶ ምን ብሎ table አለው እዛ ላይ ሁል ጊዜ ሁል ጊዜ 2 ሰዓት ላይ ready ነው ለሱ። ስለዚህ አንቺ የሚያስፈልገውን ስታሳጭው ነው ነገርሽን ችግርሽን የምትፈጥሪው። አንቺ ግን መጀመሪያ ቤትሽን ሳታሸንፊ ሳታስተካኪ ወደ ውጭ መውጣትም የለብሽም።
የምትወስዱ መድኃኒት አለ?
Well፣ ከስፖርት ከመጀመሪያ በፊት ክብደቴ በመጣበት ጊዜ ደም ግፊት ይዞኛል። ያ ደግሞ ከ family የመጣ ነው። ግን በጣም ብዙ ነበር የምወስደው ታብሌቱ፣ ጠዋት ወስዳለሁ፣ ማታ ወስዳለሁ ምናምንና ይረብሸኝ ነበረ። ጂም ስገባ ሌሎችም ነበሩ፣ ጨጓራዬን ያመኝ ነበረ፣ sinus፣ ኃይለኛ sinus ነበረኝ፣ body ache፣ ወገብ፣ ጉልበት ምናምን የማመም ነገሮች ነበሩኝ። All that ሄዶ አሁን የ blood pressure መድኃኒት minimum minimum ነው የምወስደው፣ minimum dose። ምክንያቱም መቋረጥ የለበትም፣ ለ long time ስለወሰድኩት you never know, any time shoot ሊያደርግ ስለሚችል ለ safety ተብሎ ያችን መድኃኒት minimum one dose በቀን አንድ ጊዜ 25 ሚሊግራም ወስዳለሁ። ከዛ ውጭ የምወስደው መድኃኒት የለኝም። በቃ እሱን ነው የምወስደው። እሱም ብዙ አመቱ ነው ከጀመርኩት። ያው እናቴም አላት ትወስዳለች፣ አባቴም እንደዛ ነበረው። በ family ው አለ፣ ግን እኔ ላይ early ነው የመጣው እና ያው ነው ግዝፈቴ ነው ያመጣው፣ ክብደቴ ነው ያመጣው። እና አሁን በቃ እኔ ራሴን 100% ጤነኛ ነኝ ብዬ ነው የምወስደው።
እናስ ምን እያሰባችሁ ነው ተመልካቾቻችን?
እድሜ ቁጥር ነው እላለሁ።
አይተናል፣ ምስክር ነን።
በደንብ join አድርጉን። እዚህ ቤት ውስጥ አንጋፋ ነኝ እኔ እንደምታውቂው፣ እና ሁሉም private አሰልጣኞችም አሉ፣ እንደገና የጂሙም አሉ። ሁሉም ለእኔ ለመርዳት ከኔ ጋር ለመስራት ፈቃደኞች ናቸው። ይረዱኛል። ምን እናርግልሽ፣ እንዴት እናርግልሽ ይሉኛል እና ካስፈለገ ይረዱኛል። ግን እኔ ያው ረጅም ዓመት ስለሰራሁት ብዙውን ነገር አውቀዋለሁ። ግን የሚቸግሩኝ ማሽኖች ላይ ካሉ ግን ማሽን ላይ ሳታቂ መስራት ከጥቅሙ ጉዳቱ ነው የሚበልጠው። So ስለዚህ twist ታደርጊያለሽ፣ እጅሽን ጡንቻሽን ትንተንት ያለሽ ነው። ይሄ ነገር እንዴት ነው የምሰራው ብዬ መጥተው ቆመው ያሳዩኛል።
በጣም አሪፍ። አሁን እዚህ ጋር እኔ ልታሰሪኝ ነው።
አዎ።
ያንቺ ተለቅ ያለው ነው።
ለእኔ ትንሽ ተለቅ ያለው ወጣት ስለሆንኩኝ፣ አንቺ ከበድ ያለው በኋላ ደግሞ እጄን አመመኝ ብለሽ ልጆቼን አላቅፍም እንዳትዪ። አሁን እግርሽን እንዲህ ታደርጊያለሽ። አዎ፣ በርከት ታደርጊያለሽ። ሁልጊዜ ጉልበትሽ አጠፍ ቢል መልካም ነው፣ እንዳይጎዳ ማለት ነው። ይሄን አይደለም፣ ይሄ ቀጥ ነው። አዎ፣ ስንል አሁን ይሄንን እግርሽን እዚህ ጋር አድርጊ። መጀመሪያ ወደዚህ መልሺ፣ ብድግ፣ ቀጥይ። ወደ ኋላሽ ተረከዝሽን ለመያዝ ሞክሪ።
ርቀቱ የተረከዜ
ጠፋብሽ?
አገኘሁት።
በጣም ቆንጆ ነበር። ተመልካቾቻችን እንግዲህ አሁን ደግሞ ጅማችንን ጨረስን፣ ለባበስን። ቁርሳችን ነው አሳሳቢው ነገር፣ ስፖርት ብቻውን አይደል?
ቁርስማ ግድ ይላል። እንግዲህ አንቺን ቁርስ እንግዲህ እኔ አላቅልሽም።
ፍርፍር ወይ ገንፎ የተገኘውን።
ለዚህ ነው ፍርፍር የመሰልሽው።
እውነት ነው። ሰው
የኔ ቁርስ መኪና ውስጥ አለ። እንግዲህ እንዳትስቂብኝ፣ ምክንያቱም አዎ፣ እኔ አንድ ቁርሴ apple ነው።
ናፍቄያለሁ ማየት።
አንድ apple። ከዚህ በኋላ ካስፈለገኝ መብላት አንድ ሙዝ ምናልባት ከአንድ ሰዓት በኋላ ልደግም እችላለሁ። አንድ apple በቃ የለመደው ይሄ ነው for the last so many years።
ማለት ስንት ዓመት?
ያው በቃ ስፖርት ከጀመርኩበት ጊዜ ጀምሮ like ከ20 ምናምን አመቱ apple፣ ሙዝ፣ ማንጎ ሊሆን ይችላል፣ ፓፓዬ፣ ሀብሀብ ወይም mix ተደርገው በትንሽ እቃ ኮንቴነር እንደሱ ነው። እና መኪና ውስጥ ግን either አንድ ሙዝ ወይ አንድ apple ይኖራል። ልክ ሰርቼ ጨርሼ ስወጣ ከ napkin ጋር በቃ እሷን እየገመጥኩኝ ወደ ቤት እሄዳለሁ ማለት ነው። በነገርሽ ላይ ቡና አልጠጣም፣ ሻይ አልጠጣም።
Green tea ነው።
Green tea ነው የምጠጣው። Green tea ደግሞ ያለ ስኳር ነው የምጠጣው።
በጣም በጣም አመሰግንሻለሁ። በጣም ለህይወት የሚጠቅም ነገር ነው እኔ በግል ያገኘሁት።
Thank you።
ተመልካቾችም ብዙ ነገርን ካንቺ አግኝተዋል ብዬ ተስፋ አደርጋለሁ። በነገራችን ላይ ቃል ማስገባሽ ነገር አለ። የፀሐዬ የ life style ኧ አመጋገቧ፣ አሁን ስፖርትን ተመለከትን አይደል? አመጋገቧስ ምን አይነት ነው? በሌላ ጊዜ በሰፊው እናየዋለን። በ73 4 ዓመትሽን ሙሉ ቀን ስራ ትውያለሽ። ምክንያቱም አንዳንዶቻችን ጅም ሰራሽ ከዛ ቤት እረፍት ነው የምታደርጊው ብለን ልናስብ እንችላለን። ያም ስህተት ነው። ከዚህ ቀጥታ ወደ ስራ ነው የምትሄደው። የስራዋንም ሁኔታ እንቃኛለን። በተለይም ደግሞ እኔ የማውቀው ለስምንቱ ልጆችሽ በትክክልም መሆን የሚፈልጉትን ያደረግሽ፣ መሰረት የጣልሽ፣ እነሱም ጥሩ ደረጃ የኑሮ ደረጃ ላይ እንዲደርሱ ያደረግሽ ነሽ እና በሌላ ፕሮግራም ቃል እንድገቢልኝ እፈልጋለሁ። ለተመልካቾች ደግሞ ያኛውን የህይወት ገጽሽን ብንዳስስ ደስ ይለኛል። ለዛሬ ግን ይሄ ይበቃናል። ድጋሚ አግኝሻለሁ።
አዎ፣ thank you፣ በጣም ነው የማመሰግነው። ምልሽ እኔ exposure ኡን ብዙም እንትን አላልኩትም፣ ግን አስተማሪነት ካለው በእኔ እድሜ ሆነው በቃን ከዚህ በኋላ ምንም function ማድረግ አንችልም ያሉ እህቶቼ፣ ጓደኞቼ፣ ኩዮቼ፣ እናቶች ምናምን ካሉ ለነሱ መነሳሻ ይሆናል፣ እንደ trigger point ይሆናል። ለካ ሰው በዚህም እድሜው እንዲህ መሆን ይችላል የሚለውን ነገር ሌሎች ሊጠቀሙበት ከቻሉ why not እዚህ አንቺ ፕሮግራም ላይ ለምን ለምንድነው የማልሳተፈው የሚለውን ነገር አሰብኩኝ። ምክንያቱም አንቺ ምን ያህል ለህብረተሰብ እንደምታስቢ ስለማቅ፣ በቅርብ ስለምንገናኝ፣ ስለዚህ ልክ ነው እንዳልሽው ነው። የሚቀጥለው ሂደት የሚቋረጥ ነገር አይደለም። Maybe in the future ደግሞ ልጆቼ እንዴት ስለ እናታቸው ምን አመለካከት አላቸው፣ እናታቸው ምን አድርጋለች፣ አባት አለው of course፣ ያለ አባት የሚሆን ነገር የለም። Equally contribute የሚያደርግ ጎበዝ አባት ነው ያላቸው። እኔም በጣም ጎበዝና ጥሩ ባል አለኝ። እግዚአብሔርን አመሰግናለሁ ለዛ። ግን አሁን በሴትነት ነው የሄድነው እና የሴትነት part ኡን ብቻ ብናወራው ወደፊት እድሉን like ልጆቼንም እንዲሁ በአጋጣሚ በስራ ቦታቸው ላይ ሄደሽ እንታገኛቸው reality ውን ለተመልካቾች more reality የሚሆነው more practical የሆኑ ነገሮችን present ስታደርጊ ነው። እና እኛ አሁን ከ reality ጋር ነው ያለ ነው እንጂ ይሄ fiction አይደለም፣ ፊልም አይደለም እየሰራን ያለ ነው። ይሄ እኛ ህይወታችን ነው። ለሌሎች share እናድርገው፣ share ብናደርገው ይጠቅማል የሚል ነው። ፕሮግራምሽ ላይ ወደፊት ለመሳተፍ ፈቃደኛ ነኝ። ችግር የለም። አንቺንም ተበረታች ይላለሁ። አመሰግንሻለሁ። በጣም hard worker ነሽ፣ ጎበዝ ነሽ። አመሰግናለሁ።
እኔም አመሰግናለሁ። መልካም ቀን ይሁንልሽ።
Thank you ላንቺም እንደዚሁ።
የተወደዳችሁ የ Life Show ተመልካቾች፣ ይህን ፕሮግራም ከወደዳችሁት like አድርጉ፣ share ም አድርጋችሁ ለሌሎች ቢደርስ ደስ ይለኛል። Subscribe በማድረግ ደግሞ ቤተሰብ እንሁን። እንደተባባልነው በቀጣይ ሌላ ጊዜ እንግዳዬ ትሆናለች። ለዛሬ ግን አበቃን። መልካም ቀን።